በዚህ ቪዲዮ ላይ በመንፈስ ለመሆን ማድረግ ያለብንን ሁለት ነጥቦች እነግራችኋለሁ እና ደግሞ በመንፈስ መሆን ማለት ትርጉሙ ምን እንደሆነ በደንብ ግልጽ አድርጌ አብራራላችኋለሁ። ስለዚህ ይህ ቪዲዮ ብዙዎች ጋር እንዲደርስ ደግሞ like ማድረጋችሁ እጅግ በጣም አስፈላጊ ነው። Like ስታደርጉ ዩቲዩብ ብዙዎች ጋር ያደርሰዋል። ስለዚህ በዚህ አብራችሁኝ እንድትቆሙ አሳስባችኋለሁ። የዚህ ዩቲዩብ ቤተሰብ ያልሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንገባለን። ክብር ለኢየሱስ ይሁን። ጤንነታችሁ፣ ከጌታ ጋር ያላችሁ ህይወት ሰላም ነው ወይ? ቅዱሳን መልካም እንደሚሆን አምናለሁ። ዛሬ አንድ ነገር ግልጽ እንዲሆንላችሁ እፈልጋለሁ። በመንፈስ መሆን ምን ማለት ነው የሚለውን ሀሳብ መጀመሪያ በግልጽ እንድናይ እፈልጋለሁ። ለምን ከተባለ አብዛኞቻችን በመንፈስ መሆን ማለት የሚመስለን የሆነ አቅጣጫ አለው። ነገር ግን ምን ማለት እንደሆነ ግልጽ ሆኖ አይታየንም። ምናልባት ለአንዳንዶቻችን በመንፈስ መሆን ማለት ዓይን መጨፈን ሊመስለን ይችላል፣ ወይም ደግሞ መዝሙር ሰዓት ላይ የምናደርገው ነገር ሊመስለን ይችላል። ነገር ግን በመንፈስ መሆን ማለት ትክክለኛው ትርጉም ምንድን ነው? ይህንን ነገር ለማየት ዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ እንሄዳለን። እንደዚህ ይላል፣ በጌታ ቀን በመንፈስ ነበርኩ፣ በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ አለ። ክብር ለኢየሱስ ይሁን። ስለዚህ ዮሐንስ በመንፈስ ነበርኩ ሲል ምን እያለ ነው የሚለውን ነገር Amplified Bible ኡን ስታዩት እንደዚህ ብሎ ይናገራል። ከመንፈስ ቅዱስ ጋር ጥልቅ የሆነ ግንኙነት እያደረግኩ ነበረ ይላል። ከዛ በኋላ ደግሞ እንደዚህ ይላል። ለምን ሲባል ከእግዚአብሔር ዘንድ ራእይንና ድምፅን መልእክትን ለመቀበል ይላል። ስለዚህ ምን ማለት ነው ካላችሁኝ፣ በመንፈስ መሆን ማለት ከመንፈስ ቅዱስ ጋር ጥልቅ የሆነ ግንኙነትና ህብረት ማድረግ ወይም በመንፈስ ቅዱስ ቁጥጥር ውስጥ መግባት ማለት ነው። ለምን ከተባለ ከእግዚአብሔር ዘንድ መልእክት ለመቀበል፣ እግዚአብሔርን ትክክለኛ በሆነ ግንኙነት ለመገናኘት ማለት ነው። ስለዚህ ዮሐንስ በመንፈስ ነበርኩ ካለ በኋላ ከኋላዬ ድምፅ ሰማው፣ የመለከትን ድምፅ የሚመስል አለ። ምን ማለት ነው ካላችሁኝ መንፈሳዊ ዓለም ላይ የምትገቡበት ሚስጥር ነው ማለት ነው። ከዚህ በኋላ ያለው ያያቸው ራእዮች ሁሉ በመንፈስ የመሆኑ ውጤቶች ናቸው ማለት ነው። ግን እዚህ ጋር ሁለት ነገር እንድታጠሩ እፈልጋለሁ። መንፈሴ ከሰውነቴ ወጥቶ ነበር እያለ አይደለም። መንፈሴ ሰውነቴ ውስጥ ሆኖ ስጋዬም ንቁ እያለ ነገር ግን በመንፈስ ተመስጬ ተወስጄ ነገሮችን አየው እያለ ነው። በመንፈስ ሄዳችሁ እግዚአብሔር የሚያሳያችሁን ነገር የምታዩት እናንተ ፈልጋችሁና አስገድዳችሁት አይደለም እግዚአብሔር። ስለዚህ በመንፈስ መሆን ማለት ይሄ ከሆነ እንዴት ነው በመንፈስ መሆን የምንችለው የሚለውን ነገር ደግሞ ላሳያችሁ። የመጀመሪያው በመንፈስ ለመሆን ማድረግ ያለብን ነገር ምንድን ነው ካላችሁኝ፣ ለእግዚአብሔር ራሳችሁን አሳልፋችሁ መስጠት ነው። ለእግዚአብሔር ራሴን አሳልፌ የምሰጠው እንዴት ነው ካላችሁኝ፣ ይህንን ነገር ስሙኝ። አንድ ሰው ራሱን ለእግዚአብሔር አሳልፎ የሚሰጥበት መንገድ የራሱን ነገር በመተው ነው፣ ወይም ደግሞ በራሱ ጥበብ መንቀሳቀስ ሲያቆም ነው። አይታችሁ ከሆነ አዳምና ሔዋን በእግዚአብሔር ፊት በሚኖሩበት ጊዜ በእግዚአብሔር ፍቃድና በእግዚአብሔር ልብ ነበር የሚኖሩት። የራሳቸው ነገር አልነበራቸውም። የኔ የሚሉት ነገር አልነበራቸውም። ሁሉ ነገራቸው በእግዚአብሔር እጅ ውስጥና በእግዚአብሔር ቁጥጥር ውስጥ ነበር። ነገር ግን አንድ ቀን ሰይጣን መጥቶ ድምፅ ሲሰጣቸው ምንድን ነው ያደረጉ ከተባለ በራሳቸው ለማሰብና ብልጥ ለመሆን ነው የሞከሩት። ራሳቸውን ለእግዚአብሔር ከመስጠት በራሳቸው ስለ ራሳቸው ማሰብ ጀመሩ። ለዛ ነው እግዚአብሔር አዳም ጋር መጥቶ እንደዚህ አለው፣ ራቁትህን መሆንህን ማን ነገረህ አለው። ምን ማለት መሰላችሁ? እግዚአብሔር እንድታውቁ የሚፈልገው እሱ የነገራችሁን ብቻ ነው። እሱ ስለ እናንተ የሚያውቀውን፣ እሱ ስለ እናንተ የነገራችሁን ነገር ብቻ ነው እንድታውቁ የሚፈልገው። አዳም እኮ ራቆቱን ነበር መጀመሪያ። ነገር ግን አሁን ማን ነገረህ ነው ያለው እግዚአብሔር። እግዚአብሔር ራቆት መሆኑን ካልነገረው ራቆት መሆኑን ማወቅ ምንም አይጠቅመውም ማለት ነው። ሰው ምን ማለት ነው? ሰዎች የወደቁት ራሳቸውን ለመቻል ሲሞክሩ ነው። ነገር ግን ሁል ጊዜ የራሳችሁን ሐሳብ የራሳችሁን ነገር በእግዚአብሔር ሐሳብ ውስጥ ለማስገዛት መጣርና እንደዛ መሞከር አለባችሁ። So በመንፈስ ለመሆን የምታደርጉት ነገር ምንድን ነው ከተባለ ሐሳባችሁን ለእግዚአብሔር ማስገዛት። አሁን ብዙ ሰው ጋር ስትሄዱ ሐሳቡ ዝብርቅርቅ ያለ ነው። ቀኑን ሙሉ ስለ ልጆቹ ያስባል። ቀኑን ሙሉ ስለ ትዳሩ ያስባል። ቀኑን ሙሉ ስለ ስራው ያስባል። ለእግዚአብሔር የሚሰጠው ጊዜ የለም። እግዚአብሔር ማሰብ ያለበትን ነው አንተ እያሰብክ ያለው። አንተ እንድታስብ የተሰጠ ስለ እግዚአብሔር ብቻ ነው። So ስለ እግዚአብሔር አንተ አስብ፣ እግዚአብሔር ደግሞ ስለ አንተ ያስባል።
ለዛ እኮ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። ስለዚህ በእርሱ ላይ ጣለውና እሱ ያንን ያስባል። አንተ ግን ማሰብ ያለብህ ስለ እግዚአብሔር ብቻ ነው። ስለዚህ አዳምና ሔዋን ስለ እግዚአብሔር ብቻ ነበር የሚያስቡት። ነገር ግን ሰይጣን ስለ ራሳቸው እንዲያስቡ assignment ን የሰጣቸው። ስለዚህ አዳምና ሔዋንን ለመንፈሳዊ ዓለም እውር እንዲሆኑ፣ ለዚህ ዓለም አይናቸው እንዲከፈት ያደረገው ነገር ምንድን ነው ከተባለ ስለ ራሳቸው በማሰብ assignment ስለተጠመዱ ነው። እግዚአብሔርን ማሰብ ስላቆሙ ነው። ከእግዚአብሔር ድምፅ ለመሸሽ ስለሞከሩ ነው። መንፈሳዊ ዓለም ላይ አይን እንዲከፈት፣ የራእይ ዓለም ውስጥ እንድገባ፣ የእግዚአብሔርን ድምፅ እንድሰማ ከአንተ የሚጠበቀው የአንተን ሐሳብ ለሱ ሰጥተህ የእሱን ሐሳብ ማሰብ ነው። Every እንቅስቃሴ ላይ አይምሮህን ለእግዚአብሔር 100% ስጠው፣ አስረክበው። በአይምሮ እሱ ያስብበት፣ በእጆች እሱ ይጠቀምበት። መላ ሰውነት የእግዚአብሔር ንብረት ይሁን። ለዛ ነው መጽሐፍ ሲናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም ነው የሚለው። So ያንተ አይደለህም። ያንተ ከመሆን ውጣና የእግዚአብሔር ወደ መሆን ግባ። ያን ጊዜ መንፈሳዊ ዓለም ላይ አይኖች የእግዚአብሔርን ነገር ማየት ይጀምራሉ፣ ጆሮዎች የእግዚአብሔርን ነገር መስማት ይጀምራሉ ማለት ነው። ሁለተኛው ደግሞ በመንፈስ የምትሆኑበት መንገድ ምንድን ነው ከተባለ የእግዚአብሔርን ቃል ማሰላሰልና መመገብ ነው። በስጋ ለመሆን ስጋችሁ ጠንካራ እንዲሆን ምግብ መብላት አለባችሁ። ምግብ ያልበላችሁ ቀን የሚሰማችሁ ድካም እና አይምሯችሁ በትክክል እንኳን ማሰብ ያቆማል። ስለዚህ ስጋችሁ በጣም እንዲነቃ ምን ታደርጋላችሁ ሲባል ምግብ ትበላላችሁ። ይሄ ምድራዊ ምግብን ለስጋችሁ ትመግቡታላችሁ ማለት ነው። ልክ እንደዛው ደግሞ መንፈሳችሁ ጠንካራ እንዲሆንና በመንፈስ ንቁ ለመሆን ምን ማድረግ አለብን ከተባለ መንፈሳዊውን ምግብ መብላት አለብን። ስለዚህ የእግዚአብሔርን ቃል የሚያሰላስሉ ሰዎች ምን አይነት ሰዎች ናቸው ካላችሁኝ፣ እጅግ በጣም በእግዚአብሔር ነገር የተወረሱ ሰዎች ናቸው። የእግዚአብሔርን ቃል ማሰላሰል ስትጀምሩ ስለ እግዚአብሔር ማሰብ ትጀምራላችሁ፣ ወይም ደግሞ አይምሯችሁ በእግዚአብሔር ሐሳብ ቁጥጥር ውስጥ ይገባል ማለት ነው። ለዛ ነው መጽሐፍ ቅዱስ ሲናገር ሐሳባችሁ ከሐሳቤ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው ይላል። ነገር ግን የእናንተ ሐሳብ ውስጥ የእግዚአብሔርን ሐሳብ የምታሰላስሉ ከሆነ የእናንተ ሳይሆን የእግዚአብሔር ሐሳብ ሐሳባችሁ ውስጥ ይሆናል ማለት ነው። ስለዚህ ስለ እግዚአብሔር ባሰላሰላችሁ ቁጥር ከመንፈስ ቅዱስ ጋር ጥልቅ የሆነ ግንኙነት ወይም ደግሞ ህብረት እያደረጋችሁ ነው ማለት ነው። ለምን ከተባለ መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ በመነዳት ስለሆነ ማለት ነው። ስለዚህ መጽሐፍ ቅዱስን ማንበብ ስንጀምር ከመንፈስ ቅዱስ ጋር ከጸሐፊው ጋር ህብረት እያደረግንና ከፍተኛ ቁርኝት እያደረግን ነው ማለት ነው። ማንበብ ብቻ አይደለም፣ ማሰላሰል ስንጀምር ከመንፈስ ቅዱስ ጋር ሐሳባችን፣ ነገራችን ሁሉ ይጣበቃል። አሁን ለምሳሌ አንድ ሰው የተናገራችሁን ነገር የምታሰላስሉት ከሆነ፣ ያወራችሁን ነገር በጣም meditate የምታደርጉ ከሆነ ከዛ ሰው ጋር ያላችሁ ቁርኝነት እየጨመረ ነው ማለት ነው። So ነፍሳችሁ በዛ ሰው ትታሰራለች። የሚገርማችሁ ነገር ስለ እግዚአብሔር ቃል የምታሰላስሉና የእግዚአብሔርን ቃል ሁልጊዜ የምታስቡ ከሆነ ምን ትሆናላችሁ ከተባለ ልባችሁ በመንፈስ ቅዱስ እየታሰረ ነው ማለት ነው። So አንዳንድ ሰው በመንፈስ መሆን ማለት የሚመስለው ሲንበረከክ ለጸሎት አይኑን ሲጨፍን ይመስሏል። ነገር ግን አይደለም። በየቀኑ በየሰከንዱ በመንፈስ መሆን ትችላላችሁ። በምሄድበት ስፍራ ሁሉ፣ በምቀመጥበት፣ በማደርገው ነገር ሁሉ ውስጥ በመንፈስ ነኝ። ሐሳቤ ከእግዚአብሔር ጋር የተቆራኘና ውስጤ ላይ ሁልጊዜ ስለ እግዚአብሔር የማሰላስልና ማስብ ሰው ነኝ። ይሄ ደግሞ የሚመጣበት አንዱ መንገድ ምንድነው ሲባል የእግዚአብሔርን ቃል ሁልጊዜ አይምሯችሁ ውስጥ ማመላለስ ማሰላሰል ስትጀምሩ በመንፈስ ትሆናላችሁ። ያን ሰዓት ምን ይሆናል ካላችሁኝ መንፈሳዊ ዓለም ላይ አይናችሁ ተከፍቶ ማየት ትጀምራላችሁ። ጆሮቻችሁ ተከፍተው መስማት ትጀምራላችሁ። ለእግዚአብሔር ድምፅ ቅርብ ትሆናላችሁ። ለራእይ ዓለም እጅግ በጣም የቀረባችሁ ትሆናላችሁ ማለት ነው። ስለዚህ እኔ እያወራው ያለሁት በጸሎት ሰዓት በመንፈስ ስለመሆን ብቻ ሳይሆን ሙሉ ሕይወትን በመንፈስ ስለመሆን ነው። አንዳንድ ጊዜ አይደለም በመንፈስ የምትሆነው፣ ቋሚ በሆነ ሁኔታ በመንፈስ ልትሆን ያስፈልጋል። ለዛ እኮ ነው ብዙ ጊዜ አይታችሁ ከሆነ እየጸለያችሁ ከመንፈስ ለመውጣት በጣም ቅርብ ናችሁ። ለምን ከተባለ በመንፈስ ለመሆን የምትሞክሩት በጸሎት ሰዓታችሁ ብቻ ነው እንጂ ሕይወታችሁ ሙሉ አይደለም። ስለዚህ ሕይወታችሁን ሙሉ በመንፈስ ለመሆን መለማመድ ይኖርባችኋል። እኔ አሁን ያስተማርኳችሁ ትምህርት ሕይወታችሁን ሙሉ በመንፈስ የሚያደርጋችሁን ነገር ነው ማለት ነው። ይህንን የምታደርጉ ከሆነ በጣም ትጠቀማላችሁ። Every time በመንፈስ ትሆናላችሁ ማለት ነው። ስለዚህ መንፈሳዊ ዓለም ላይ ማየት፣ መንፈሳዊ ዓለም ላይ መስማት ለእናንተ normal life style ሆኖ ይቀጥላል ማለት ነው።
እዚህ ጋር ሰይጣንን ሽባ የሚያደርጉት ሁለት አይነት ጸሎቶች ምንድን ናቸው የሚለውን ሀሳብ አስቀምጫለሁ። ይህንን አይታችሁ ተባረኩበት። ለብዙዎች share በማድረግ ደግሞ በረከት እንድትሆኑ አሳስባችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ነው የአገልጋይ ፊልሞን ነኝ። ሻሎም።